ሰላም ሰላም የዩቲዩብ ቤተሰቦች፣ እንዴት ናችሁ? ቢግ ሀበሻ ነኝ። ዛሬ ወቅታዊና አጠር ያለ መረጃ ነው ይዤላችሁ የመጣሁት። በትናንትናው ዕለት እንደሰማችሁት የኢትዮጵያ መንግስት የውጭ ምንዛሬ ማሻሻያ አድርጓል። ያ ማለት የዶላር ጭማሪ ይኖራል ማለት ነው። ከዚህ በፊት የነበረው የባንክና የጥቁር ገበያው ምንዛሬ almost ተቀራራቢ እንዲሆን ለማድረግ የተለያዩ ማሻሻያዎች ተደርገዋል። So እሱን ማሻሻያ ምን እንደሆነና እንደ content creator፣ እንደ social media ሰው ይሄ ምን ሊጠቅመን እንደሚችል ያሉትን ዝርዝር ነገሮች እነግራችኋለሁ። እዚህ ጋር ማወቅ ያለባችሁ እኔ የኢኮኖሚ ባለሙያ አይደለሁም። ያለውን አጠቃላይ ነገር ከሀገር ጥቅም ጉዳት አንጻር አላቀው። ነገር ግን በዚህ በዶላር ጭማሪ ምክንያት ምን ምን ነገሮችን ልንጠቀም እንደምንችል፣ በተጨማሪም ይህንን እድል ለጥሩ ነገር እንዴት መጠቀም እንደምንችል ያሉትን ነገሮች አስረዳችኋለሁ። እንደተለመደው ይሄን ቪዲዮ like ማድረግና ቻናሉን subscribe ማድረጋችሁ እንዳትረሱ። ቪዲዮውን የሰራሁት በችኮላ ስለሆነ በቅድሚያ ለሚደርሰው የድምጽ ብክለት በጣም ይቅርታ ጠይቃለሁ። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ አስተዳደር ስርዓት ማሻሻያ ብሎ ወደ 6 ገጽ የሚሆን ረጅም ጽሁፍ ነው የተለቀቀው። ይሄንን ጽሁፍ ሙሉውን ቲክቫህ ላይ ገብታችሁ አውርዳችሁ ማንበብ ትችላላችሁ። እዚህ ጋር ማስተዋል ያለባችሁ just የዶላር ጭማሪ አድርጋችሁ ብቻ አትውሰዱት። በጣም ብዙ ማሻሻያ የተደረጉባቸው ጥሩ ጥሩ ነገሮች አሉ። እነሱን አለፍ አለፍ አድርጌ የሚመለከቱንን ከነገርኳችሁ በኋላ ከኦንላይን ስራ ጋር፣ ከ social media በተገናኘ ምን ምን ጥቅምና ጉዳት እንዳላቸው እሱንም አስታክኬ እነግራችኋለሁ። እዚህ ጋር እንደምታዩት የመጀመሪያው የውጭ ምንዛሬ አስተዳደር ስርዓት የውጭ ምንዛሬ ተመን በባንኮችና በደንበኞቻቸው መካከል እንደሚወሰን የገበያ ስርዓት ይሸጋግራል ይላል። ያ ማለት ምንድነው? ከዚህ በፊት የሚሆነው የኢትዮጵያ ብሔራዊ ባንክ 1 ዶላር ወይም ዩሮ የነበረውን ዋጋ ይወስንና ለባንኮቹ ያስተላልፋል። በየቀኑ የሚሆነውን፣ የሚጨምረውን፣ የሚቀንሰውን እየጨመረ እየቀነሰ ለባንኮቹ ያስተላልፋል። ባንኮቹ በዛ ስርዓት መሰረት፣ ብሔራዊ ባንክ ባወጣላቸው ስርዓት መሰረት ይገዛሉ፣ ይሸጣሉ ማለት ነው። ከዛ በላይ ከፍ ማለት ዝቅ ማድረግ አይችሉም ነበር። አሁን ግን የሚሆነው በትክክለኛው የገበያ ስርዓት demand and supply በሚባለው ማለት ነው። የአንድ ነገር ፍላጎት በጣም ብዙ ፈላጊ ካለው ይጨምራል፣ ፈላጊ ከቀነሰ ደግሞ ይቀንሳል። በባንኮችና በደንበኞቻቸው መካከል በሚፈጠረው የዚህ ተፈጥሯዊ የሆነ የ demand and supply difference ምክንያት ዋጋው ይወሰናል ማለት ነው። ስለዚህ የመጨመርም የመቀነስም አዝማሚያ ይኖረዋል። ከዚህ በፊት ባንኮች ለኢትዮጵያ ብሔራዊ ባንክ ያስተላልፉት የነበረው የውጭ ምንዛሬ ወይም ዶላር ዋጋ አሁን እንዲቀር ተደርጓል የሚሉ ዝርዝር ነገሮች አሉት። እነዚህን እናንተ አንብቧቸው። ሌላኛው በውጭ ተቋማት፣ በውጭ ኢንቨስተሮችና በትውልደ ኢትዮጵያውያን ወይም ዲያስፖራዎች የተከፈቱ የውጭ ምንዛሬ ሂሳቦችን አስተዳደር የሚመለከት በርካታ ህጎች እንዲሻሻሉ ተደርጓል። ያው ህጎቹ ምን እንደሆኑ እኔ በዝርዝር አላቃቸውም፣ ግን ይሄ ጀነራል የሆነ ደንብ እንደሚያሳየው ከዚህ በፊት ከውጭ የሚመጡ ኢትዮጵያውያን ዶላራቸውን ለማስተዳደር ወይም ደግሞ account የሚከፍቱም ከሆነ ያንን በተመለከተ የሆነ አሳሪ ወይም ደግሞ በጣም የማይመች ህግ እንደነበረ ነው የሚያሳየው። ስለዚህ ይሄንን በተመለከተ አዳዲስ እንደተሻሻሉና ምናልባትም positive የሆነ ለውጥ እንዳለው መረዳት ይቻላል። ምናልባት ውጭ የምትኖሩና እዚህ ሀገር መጥታችሁ ለመስራት ያሰባችሁ ካላችሁ ይሄንን ህግ አይታችሁ ብዙ ነገሮች understand ማድረግ ትችላላችሁ። እርግጠኛ ነኝ በጣም ጥሩ ዜና ይሆናል ይሄም ለእናንተ። ሌላኛው በጣም በጣም የተመቸኝና ለብዙ ሰዎች ትልቅ ነገር ይፈጥራል ብዬ የማስበው ይህ ዘጠነኛ ላይ የተቀመጠው ማሻሻያ ነው። በኢትዮጵያ ውስጥ ነዋሪ የሆኑ ሰዎች ከውጭ የሚላክላቸውን ሐዋላ፣ በውጭ ምንዛሬ የሚከፈል ደሞዝ ወይም የኪራይ ገቢንና ሌሎች ገቢዎችን የሚያስቀምጡባቸው የውጭ ምንዛሬ ሂሳቦችን እንዲከፍቱ እንዲሁም እነዚህን የውጭ ምንዛሬ ሂሳቦች ተጠቅመው የውጭ አገልግሎት ክፍያዎችን እንዲፈጽሙ ተፈቅዷል ይላል። በጣም ይሄ ብዙ ሰው እንዲኖር የሚመኘው ነገር ነው። ያ ማለት ለምሳሌ አንድ ሰው ኦንላይን ላይ የሚሰራ ከሆነ ከውጭ የሚላክለትን ዶላር በብር መመንዘር ሳይጠበቅበት በራሱ account ከፍቶ የውጭ ምንዛሬ account ዶላር ማስቀመጥ ይችላል ማለት ነው። ይሄ ደግሞ በቃ መሆን ያለበት ልክ እንደ ሀገርም ከሌሎች ሀገሮች ጋር compete ልናደርግበት የምንችለው ትልቅ ትልቅ የሆነ advantage ነው። ለምሳሌ ዩቲዩብ የምትሰሩ ካላችሁ፣ ለምሳሌ ዩቲዩብ ላይ 100 ዶላር በወር ብትሰሩ ያ 100 ዶላር የሚገባላችሁ በኢትዮጵያ ንግድ ባንክ በ50 ብር ተባዝቶ በወር 5000 ብር ታገኛላችሁ። 100 ዶላር ለመስራት ምን ያክል ከባድ እንደሆነ ታውቁታላችሁ። በጣም በትግል በስንት ጣጣ ያመጣችሁትን 100 ዶላር እንደ ቀላል ነገር በ50 ብር ተባዝቶ 5000 ብር ይከፈላችኋል። 5000 ብር ደግሞ ምንም ማለት አይደለም። ከልፋቱ አንጻር በጣም ተራ ብር ነው። ከዚህ በኋላ ግን ከዩቲዩብ የሚከፈላችሁን ገንዘብ የውጭ ምንዛሬ account ከፍታችሁ እዛ ጋር ማስቀመጥ መቻል እንደነገርኳችሁ በጣም ትልቅ ለውጥ ነው። ያው ብዙዎቻችሁ እንደምታውቁት ኢትዮጵያ ላይ ኦንላይን ስራ መስራት ወይም የ online payment ኦችን መፈጸም በጣም ከባድ ነው። ስለዚህ ይሄ ነገር መኖሩ ያላችሁን የዶላር ምንዛሬ ሌሎች የውጭ ክፍያዎችን ለመክፈል ይጠቅማችኋል ማለት ነው። የግድ ኢትዮጵያ ንግድ ባንክ ሄዳችሁ ብር ስጠኝ፣ ዶላር ስጠኝ ብላችሁ መጠየቅ አይጠበቅባችሁ። ሌላኛው 13ኛ ላይ ያለውን ደግሞ ስታነቡት ከኢትዮጵያ ወደ ውጭ ሀገራት የሚጓዙ ወይም ወደ ኢትዮጵያ የሚገቡ መንገደኞች ሊይዙ በሚገባ የውጭ ምንዛሬ ጥሬ ገንዘብ መጠን ላይ ተጥለው የነበሩ የተለያዩ ጥብቅ ደንቦች እንዲላሉ ተደርጓል። የሆነ ያህል የዶላር መጠን ወደ ሀገር ውስጥ ይዛችሁ መግባት አትችሉም። ወደ ውጭ ስትሄዱም እንደምታውቁት የኢትዮጵያ ንግድ ባንክ ሄዳችሁ ገዝታችሁ ዶላር ለመውሰድና ወደ ውጭ ሀገር ለመሄድ ያለው ጥብቅ ሕግ በጣም በጣም ከባድ ነው። አሁን ያ ተሻሽሎ በቀላሉ ሰዎች ዶላር ይዘው ወደ ውጭ እንዲሄዱ ከውጭም ወደ ኢትዮጵያ እንዲገቡ እንደተፈቀደ ነው የሚያሳየው።
ለፖሊሲው ስኬታማነት የሚወሰዱ እርምጃዎች ብሎ የተዘረዘሩ ነገሮች አሉ። በዚህ ፖሊሲ ምክንያት ሊመጡ የሚችሉት አንዳንድ ችግሮች ሊኖሩ ይችላሉ። የዋጋ ንረት ሊከሰት ይችላል፣ ወይም ደግሞ ገንዘብ የመግዛት አቅሙን ሊቀንስ ይችላል። እንደምታውቁት ዶላር ትንሽዬም በጨመረ ቁጥር እያንዳንዱ ዋጋ ላይ ጭማሪ ይኖራል፣ የዶላር ጨምሯል ምናምን በሚል። ስለዚህ እንደዚህ አይነት ሲሆን ደግሞ የሚጎዳው ከታች ያለ ወይም ዝቅተኛ ማህበረሰብ፣ በደሞዝ የሚተዳደረው ማህበረሰብ ስለሆነ ይሄ ነገር እንዳይጎዳ መንግስት እዚህ ጋር ያሰባቸው ነገሮች አሉ። ህዝቡ በተለይ አነስተኛ ገቢ ባላቸው ላይ ደርስ የሚችለውን ጫና ለማቃለል መንግስት ከውጭ የሚገቡ አንዳንድ መሰረታዊ ሸቀጦች ዋጋ በጊዜያዊነት ለመደጎም ወስኗል። እንግዲህ እነዛ እቃዎች ምንድናቸው፣ ምን ምን ናቸው የሚሉት ነገሮች አልጠቀሰም። በዚህ ረገድ መንግስት በሚሊዮን የሚቆጠሩ ዜጎች የሚጠቀሙባቸውን ነዳጅን፣ ማዳበሪያን፣ መድኃኒትና የምግብ ዘይትን የመሳሰሉ ከውጭ የሚገቡ የአራት መሰረታዊ ሸቀጦች ዋጋ ጫና በአንድ ጊዜ ወደ ሸማቾች እንዳይተላለፍ ወስኗል። በሁለተኛ ደረጃ በቅርብ ዓመታት ወዲህ በከፍተኛ ዋጋ ንረት ምክንያት የእውነተኛ ገቢያቸው ዋጋ ለተሸረሸረባቸው ወገኖች ገንዘብ ድጋፍ ይደረግላቸዋል። በዋጋ ንረት ምክንያት የደረሰውን ሊደርስ የሚችለውን ጫና ለማርገብ ሲባል ያለውን የገንዘብ ምንጭ በመጠቀምና የመንግስትን የበጀት ጉድለት በማያባበስ መልኩ ለመንግስት ሰራተኞች ኑሮ ውድነት መደጎሚያ ደሞዝ ለመጨመር ታስቧል። So እዚህ ጋር የደሞዝተኛ ከሆናችሁ ወይም ደግሞ ከመንግስት ደሞዝ የምትጠቀሙ ከሆነ የደሞዝ ጭማሪ እንዳለ ያሳያል። እንዲሁም በከተማም ሆነ በገጠር ለሚገኙ በሚሊዮን የሚቆጠሩ ዜጎች አነስተኛ ገቢ ያላቸው ቤተሰቦች የሚደረገው የሴፍቲኔት እርዳታ በከፍተኛ ደረጃ እንዲያድር ተደርጓል። የእነዚህን እርምጃዎች ዝርዝር አፈጻጸም የገንዘብ ሚኒስቴር በኩል የሚገለጽ ይሆናል ይላል። Document ኡ በጣም ረጅም ነው። ስለዚህ በተቻለ መጠን እናንተ እያነበባችሁ understand ለማድረግ ሞክሩ። እኔ አሁን እዚህ ጋር ልነግራችሁ የፈለግኩት ነገር ወይም ከኛ ጋር የሚገናኘው ነገር ምንድን ነው? አንደኛ ከዚህ በኋላ YouTube channel ወይም ቴሌግራም ቻናል ካላችሁ፣ ኦንላይን ስራዎች የምትሰሩ ከሆነ፣ remote ስራ የምትሰሩ ከሆነ ወይም ደግሞ ከውጭ እቃ የምታስገቡ ከሆነ በጣም በቀላሉ ዶላራችሁን ባንክ ሄዳችሁ account ከፍታችሁ በማስቀመጥ ከዛ ላይ የውጭ ምንዛሬ ስራዎች መስራት ትችላላችሁ። ላቅም አፈጻጸሙ ምን እንደሚሆን ያሉትን ዝርዝር ነገሮች ስላላየኋቸው ምን ሊሆን እንደሚችል መገመት አልችልም። ነገር ግን በተባለው መሰረት የሚፈጸም ከሆነ በጣም ትልቅ advantage ነው። በተለይ ለኦንላይን የምናደርገው ነገር በጣም ትልቅ advantage ነው። YouTuber ከሆናችሁ፣ TikToker ከሆናችሁ ወይም ደግሞ ቴሌግራም ቻናል ካላችሁ ኦንላይን ላይ የተለያዩ ስራዎችን ሰርታችሁ ገንዘባችሁን ስትቀበሉ በጣም በቀላሉ መቀበል ትችላላችሁ ማለት ነው። በጣም የሚገርም advantage ነው። ስለዚህ ይሄንን እንደ ትንሽ ነገር አትዩት። ከዚህ በተጨማሪ አንድ ላስጠነቅቃችሁ የምፈልገው ነገር ምናልባት crypto ላይ የምትሰሩ ሰዎች ካላችሁ፣ Binance ላይ፣ ቴሌግራም wallet ላይ የምትሸጡ የምትገዙ ሰዎች ካላችሁ ገበያው በጣም volatile ስለሆነ ጥንቃቄ እንድታደርጉ መክራችኋለሁ። መጀመሪያ እንደነገርኳችሁ ቪዲዮውን በጥድፊያ ነው የሰራሁላችሁ፣ ያው ያሉት information ኖች እንዳያመልጧችሁ በሚለው። ተጨማሪ ነገሮች የማገኝ ከሆነ በደንብ በሰፊው በደንብ research አድርጌ በቀጣይ ይዤላችሁ እመጣለሁ። ያልተስተካከሉ ወይም ደግሞ የተሳሳትኳቸው ነገሮች ካሉ በዚህ አጋጣሚ ይቅርታ ጠይቃለሁ። ስለዛሬ ቪዲዮ ይሄን ይመስል ነበረ። ቪዲዮ like ካላደረጋችሁ like አድርጉ። አዳዲስ ቤተሰቦች ከሆናችሁ ደግሞ subscribe ማድረጋችሁ እንዳትረሱ። ይመቻችሁ። Peace.